እንዴት ናችሁ? አቤት
እግዚአብሔር ይመስገን።
እንዴት ናችሁ ነው ያልኩት።
እግዚአብሔር ይመስገን።
ክብር ለጌታ ይሁን።
አሜን።
እንግዲህ አሁን እኔ ስሰብክ ሰው ሲያወራ ደስ ይለኛል። ንግግር ጥሩ ነው። ኢየሱስ ያድናል።
አሜን።
አንድ ጊዜ ኢየሱስ ክርስቶስ 10 ለምጻሞችን ፈወሳቸውና 10ሩን ፈወሳቸውና አንዱ ብቻ መጣ ይላል። አንዱ ብቻ መጣ ይላል። ከዛ አንዱ መጣና አመሰግናለሁ፣ እግዚአብሔር ይስጥልኝ፣ የፈወስከኝ አንተ ነህ ብሎ ምላሹን ሰጠ። አረ ኢየሱስ ያድናል።
አሜን።
ምክንያቱም ለምጻም ነው። ለምጽ ደግሞ ቢያንስ በሕይወታችሁ ውስጥ ሶስት አራት ነገሮችን ያደርጋል። አንደኛ ለምጻም ሰው ከሰው ጋር ተቀላቅሎ መቀመጥ መኖር አይችልም። ሁለተኛ ለምጻም ሰው ቀዳዳ ልብስ ነው የሚለብሰው። ታውቃላችሁ? ቀዳዳ ልብስ ነው የሚለብሰው። ሶስተኛ ቀዳዳ ሰው ራሱን ምን ያደርጋል?
ይሸፍናል።
በራ ያደርጋል። አራተኛ ፊቱን የሸፈነ ምን ይላል? እርኩስ ነኝ፣ እርኩስ ነኝ፣ እርኩስ ነኝ ይላል። እና ከእንደዚህ አይነት አስቀያሚ ህይወት ነፃ አውጥቷቸው፣ ከእንደዚህ አይነት አዘቅት ህይወት፣ ከእንደዚህ አይነት ቆሻሻ ህይወት ነፃ አውጥቷቸው አንዱ ብቻ ሊያመሰግን መጣ ይላል። ከዛ ኢየሱስ እንዲህ አለ፣ እንዴ የተፈወሱት 10 አልነበረም እንዲህ አለ፣ ዘጠኙ የት ሄደዋል? ኧረ ኢየሱስ ያድናል።
አሜን።
በአንድም በሌላም እዚህ ጉባኤ ውስጥ ያልተደረገለት ሰው ያለ ደህና ናችሁ?
እግዚአብሔር ይመስገን።
ወይኔ በቃ እነዚህ ሰዎች ገና ዛሬ ሊደረግላቸው ነው የመጡት ማለት ነው። ኧረ ኢየሱስ ያድናል።
አሜን።
አላችሁ?
አሜን።
ኧረ ምስጌው ነገር በላችሁ አላችሁ ወይ?
አሜን።
ስለዚህ እኛ አሁን ገና ያደርግልናል የሚል አምላክ ሳይሆን ያደረገልን አምላክ ነው።
አሜን።
ኧረ ኢየሱስ ያድናል።
አሜን።
እንደተቀበለ ሰው ጩኹና አሜን በሉ።
አሜን።
ሃሌሉያ።
አሜን።
እስቲ በዚሁ አንደበታችሁ ጩኹና ተደርጎልኛል በሉ።
ተደርጎልኛል።
Come on በሉ እንደገና
ተደርጎልኛል።
በሉ በደምብ ጩኹና ተደርጎልኛል በሉ። ኧረ ኢየሱስ ያድናል፣ ያድናል።
አሜን።
አዳባጋዲያ ላቦራና ዳጋሲያ። ኧረ ኢየሱስ ያድናል።
አሜን።
ወዳጆቼ እነግራችኋለሁ ተደርጎልናል።
አሜን።
እህቴ እነግርሻለሁ ተደርጎልሻል።
አሜን።
ወዳጆቼ እነግራችኋለሁ ተደርጎላችኋል።
አሜን።
ጩኹና ተደርጎልኛል በሉ።
ተደርጎልኛል።
ዛሬ ይሄ ገና ይደረግልሃል፣ ገና ይሆንልሃል፣ አልተደረገልም። ልክ በዱቤ የሚያንቀሳቅስ ይሄ በቀብድ የሚያንቀሳቅስ ጅን የተወጋ ይሁን።
አሜን።
ሌላ የሚደረግልሽ ነገር የለም፣ ተደርጎልሃል፣ ተደርጎልናል።
አሜን።
መጽሐፍ ቅዱስ ሲናገር እንደዚህ ይላል አይደለ? ነፍሱን ለወዳጆቹ ከመስጠት፣ ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር አቤት። ይችን ጥቅስማ ዛሬ ትሞሏታላችሁ። ይህን ዳሽ በደንብ አድርጋችሁ ትሞሉታላችሁ። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም ለማንም። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ። ኧረ ኢየሱስ ያድናል። ኧረ ጩኽና አሜን በል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብለዋል? ይሄ ሞላላና ድቡልቡል መንፈስ የተመታ ይሁን። አንዳንድ ሰው እንዲህ ብሎ አንተ ፈታ በል እያወራ ያለው ተደርጎልሃል ያልኩ ነው። ሻታቲካኖ ሲሮሱማ ኢየሱስ ያድናል። ገባ። አሁን አንዳንድ ጊዜ ሰው ቢወዳችሁ እኮ ሰው ቢወዳችሁ ስጦታ ነው የሚሰጣችሁ። ስጦታ ከቁስ አያልፍም። ገባችሁ? ከቁስ አያልፍም። ከብር ከወርቅ አያልፍም። እግዚአብሔር ግን አንድያ ልጁን ሰጠ ነው የሚለው።
አሜን።
እስቲ አሜን አሜን።
አሜን።
ስንት ልጁ? ስንት ልጁ?
አንድ።
ከአንድ ልጅ በላይ ምን ይስጥ? ከልጁ በላይ ምን ይስጥ? አሁን ሰይጣን በቤተ ክርስቲያን ውስጥ በተለይ እኛ ምድር ላይ እያደረገ ያለው ነገር የተቀበልነውን ስጦታ እያራከሰው ነው እና ህዝባችንን ከኢየሱስ ላይ አንስቶ ቁስ አፍቃሪ ሆነዋል። ታውቃላችሁ፣ ቁስ አፍቃሪ እና ደስ የሚለው በቃ ይህ ትንቢት የሚተነበይለት የሚነገርለት እግዚአብሔር ባጃጅ ይሰጣል። 20 በ80 ኮንዶሚኒየም ይወጣልሃል እና ጨረቃ ቤት ትገዛለህ። የሆነ ቡቲክ ቤት ስትከፍታ ያለው እንደዛ አይነት ትንቢት ነው የለመደው። ይሄ ጅኒ ነው ወግቼዋለሁ የተወጋየው። ወይኔ መገኖ ጩሁና አሜን በል። የተወጋ ይሆን ወዳጄ ሰርተህ ብላ። አዎ እግዚአብሔር የእጅን ስራ እንደሚባርክ አውቃለሁ። እንዴ ሱቅ አይደለም ሱቅ አሁን እነ ከማል እነ ጀማል እነ ዚያዳ ትንቢት ተነግሯቸው ነው እንዴ? እንዴ የትኛው ነቢይ ተንብዩለት ነው? ቆይ አሁን አስመጭና ላኪ የሆነው? ኧረ ኢየሱስ ያድናል። አንተም ወጥረህ ከሰራ ትባረካለህ። አሜን በል። ሌላ አታፍጥጥ፣ ጩኽና አሜን በል። የሚጠቅም ይሄ ነው። ኢየሱስ ያድናል። ስለዚህ እኛ ተባርከናል። በአገር በሰፈሩ ጠማ ጀመረ። የእናትና አባቱ ሃይማኖት ቀየረ። ይህን ያንን ብለው በእኔ ላይ ተነሱ አለ ዘማሪ። እኔ ቀመስኩት ምነው በቀመሰው አለ። ኢየሱስ ያድናል። አንተ እኮ ቀምሰሃል፣ አንቺ እኮ ቀምሰሻል። ትዝ ይላችኋል አንድ ጊዜ ኢየሱስ ክርስቶስ ወደ 5,000 የሚሆን ሕዝብ ምን አደረገ? መገባል። ሴትና ሕፃናቶች ሳይቆጠሩ ማለት ነው። መገባቸው መገባቸው። ከዛ በላ እና በማግስቱ ሳይቀር ያጎት ልጅ ያክስት ልጅ ሳይቀር ተሰባስቦ ኦ ክብር ለጌታ ይሁን እንጀራ የሚያበላ ነቢይ መጣ ብሎ የት መጡ ይላል። እንጀራ የበሉበት ቦታ መጡ ይላል። ሲመጣ እዛ ኢየሱስ ጋር ሲመጡ ኢየሱስ እንጅሩ ያድናል።
አሜን።
አሜን አትልም?
አሜን።
አሜን ብትል ነው የሚሻለው። ሲመጡ ኢየሱስ የለም። ከዛ ፈልጎ ፈልጎ የት አገኙት መሰላችሁ? ቅፍርናሆም አገኙ። ወይኔ ጌታ ሆይ ስንፈልግ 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 አያ እስቲ በሉት እስቲ ስንፈልግ ስንፈልግ። ከዛ ደግሞ ኢየሱስ ምን ቢላቸው ጥሩ ነው? እናንተ እኔን የፈለጋችሁ ና ዛሬ ይውጣላችሁ፣ በዛው ራሳችሁ ታዩታላችሁ። እስቲ በሉት እስቲ ና። አረ ያድናል፣ ያድናል። እናንተ እኔን የፈለጋችሁ ስለበላችሁ ነው እንጂ እውነት በእኔ አምናችሁ አይደለም፣ በስራዬ አምናችሁ አይደለም፣ ገብቷችሁ አይደለም አለ። ከዛ ጥቅስ ጠቀሱ። ልክ ሲነገራቸው ምን አሉ? ጥቅስ ጠቀሱ። አይ ይበሉ ዘንድ በምድረ በዳ ላይ እንጀራ ሰጣቸው ተብሎ ተጽፏል፣ አይተን እንድናምንብህ አሳየን አሉት። አረ ኢየሱስ ያድናል።
አሜን።
ከዛ ምን ቢላቸው ጥሩ ነው? ያ እንጀራ በእርግጥ የሰጣችሁ ሙሴ አልነበረም፣ የኔ አባት ነበር አለ። እስቲ አሜን ያን እንጀራ የበሉ ሰዎች በእርግጥ ከነዓን አልገቡም።
አሜን።
የመላእክት እንጀራ በልጦ ከአለት ውስጥ ውሃ ወጥቶላቸው እዛው ምድረ በዳ ነው የቀሩት። ከዛ እንደዚህ አለ፣ እንዲህ አለ፣ ስጋዬን ያልበላ ደሜን ያልጠጣ መንግሥተ ሰማያት እንጀሮ አለ። ያዳባሰው ኧረ ኢየሱስ ያድናል።
አሜን።
ከዛ እንዲህ አለ፣ የሕይወት እንጀራ እኔ ነኝ እና እኔን ምን በሉኝ አለ፣ ብሉኝ። የሕይወት እንጀራ እኔ ነኝ፣ እኔን ምን በሉኝ ብሉኝ።
አሜን።
ከዛ ምን አሉ ይላል፣ ይህስ የሚያስጨንቅ ንግግር ነው ብሎ ብሎ ስጋ። አዎ የውስጥ ዓይን ካልበራልህ ሁሉም ነገር ግር ያሰኛል። ኧረ ኢየሱስ ያድናል። አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ ያልሞላው የነፍሳችሁ ጎተራ እንጀራ አይሞላው። ኢየሱስ ክርስቶስ ያልሞላው የነፍስሽ ጎተራ የነፍሱ ጎተራ ስማ፣ አሪፍ ባል ስላገባሽ አይሞላውም። አሪፍ ሚስት ስላገባ አይሞላውም። ድንቡሽቡሽ ድንቡሽቡሽ ልጆች ስለሞላችሁ አይሞላውም። ወርቅ ላይ ቢዘፈዘፏችሁም አይሞላም። ነፍሳችሁ አትሞላ። ነፍስ እርክት የምትለው በኢየሱስ ብቻ ነው። ጩኹና አሜን በል። ነፍስ እርፍ የምትለው አንተ ነፍስ ስክን የምትለው አጥንት ጅማት እርፍ የሚለው ኢየሱስ ሲገባ ነው። ኧረ ጩኹና አሜን በል። ዛሬ ኢየሱስ በነፍስ በመንፈሳችሁ ላይ ጥልቅ ይበል። አያያያያያ ኧረ ጩኹና አሜን በል። ኢየሱስ ሁለመናችሁን ይውረሰው። ኢየሱስ ሁለመናሽን ይውረሰው። ኢየሱስ ሁለመናህን ይውረሰው። ስጩና ኢየሱስ በል እስኪ።
ኢየሱስ።
ወይኔ ወይኔ።
ዛሬ ከኢየሱስ ጋር እንደገና ፍቅር የያዛችሁ አሜን አትልም?
አሜን። አሜን።
እኔ ዛሬ በእንደዚህ አይነት ጉዳይ ላይ ነው ላወራ የፈለኩት። በእንደዚህ አይነት ሀሳብ ላይ ልናገር ነው የፈለኩት። ኧረ ኢየሱስ ያድናል፣ ያድናል።
አሜን። አሜን።
ተደርጎልናል፣ ሆኖልናል። ዛሬ ልጅን ንገሩት፣ ተደርጎልሻል፣ ተደርጎልሃል፣ ተደርጎልናል፣ በደንብ ሆኖልናል። ኢየሱስ ያድናል።
አሜን።
ስለዚህ ስትዘምሩ እንደተደረገለት ሰው፣ ሃሌሉያ፣ ስታገለግሉ እንደተደረገለት ሰው፣ ኧረ ኢየሱስ ያድናል።
አሜን። አሜን። አሜን።
እንደተደረገለት ሰው አምልኩ፣ እንደሆነለት ሰው አምልኩ። እኛ እኮ ቀና ያልነው ጠረናችን የተለወጠው እኮ ከኢየሱስ ክርስቶስ ጋር የተነካካን ቀን ነው። አይደለም እንዴ? የቤትሽ ጠረን የተቀየረው፣ የእኛ ጠረን የተቀየረው፣ እውነቴን ነው የምላችሁ ኢየሱስን ያገኛችሁት ቀን ነው። ዲካኖሲ አልቬኖ ሙራንዳ፣ ኧረ ኢየሱስ ያድናል።
አሜን።
የግማሹ እኮ ቱቦ ስለሚተኛ አረቄው፣ ጫቱ፣ ምኑ ምኑ፣ አቤት ኢየሱስ ከኛ ላይ ስንት ኮተት አራገፈ መሰላችሁ። አቤት እናንተማ የመልአክ ቁራሽ አይደላችሁ፣ ነክቷችሁ አያውቅም። ስለዚህ ኃጢአት የለባችሁም እናንተ እ የጥሩ ሰው ዘር ነበራችሁ። አቤት ለዚህ ነው ስትዘምሩ መዝሙር መዘመር ያቅታቸዋል። ገባችሁ? ያንቃቸዋል። እዚህ ጋር ጉሮሯችሁ ይዛቸዋል። ዛሬ ይለቃቸዋል። ኢየሱስ ያድናል። ይሄ መዝሙር ሲጀመር አትበል፣ አፍን ክፈትና በስነ ስርዓት ዘምር። እስቲ እየተናደዳችሁ ቢሆን አሜን በሉ። ግድላችሁ ንድድ ያላችሁ በሉ እስቲ አሜን በሉ። እስቲ አፋችሁ ይልቀቅ። Church ከመጣችሁ ጎንበስ ቀና በሉ። ኧረ ኢየሱስ ያድናል። አንድ ንጉሥ ብቻ ነው ያለው፣ እሱም ኢየሱስ ይባላል። በዙፋኑ ላይ የሚቀመጠው እሱ ነው። እኛ ልጆቹ ነን፣ ጎንበስ ቀና እንላለን። ሻዳባጋሲያ ራሺዳ ሙራንዳ ገጠሊማ ሰኪያ በኢየሱስ ስም ይሆንባችሁ። የአምልኮ መንፈስ በላያችሁ ላይ ይፍሰስ። እንደሆነለት ሰው ሁኑ፣ እንደተደረገለት ሰው ሁኑ። ወይኔ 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 ወይኔ፣ ጌታ ምስክር። እዚህ ጋር በጣም ያዘኝ። እኔ ወደ ስብከቱ ልገባ እፈልጋለሁ፣ ግን ያዘኝ። ሰው እንደሆነለት ሰው አይደለም የሆነ ያለ፣ እንደተደረገለት ሰው አይደለም የሆነ ያለ። ስማ፣ ሌላ ከነአን ትጠብቃለህ፣ ሌላ ማርና ወተት ትጠብቂያለሽ። ከነአን አግኝተነዋል፣ አግኝተነዋል። ማርና ወተቱ አግኝተነዋል። በረከት ማለት ምናልባት ቪላ ቤት ከሆነ ተሳስተሃል። V8 መንዳት ከሆነ ተሳስተሃል። ቀን ቀን V8 እየነዱ ማታ ማታ እባብ የሚነዳቸው ማታ አሉ። ኢየሱስ ያድናል። በ100,000 ብር አልጋ ላይ ተኝቶ 100,000 ቅዠት የሚቃዥ ማታ አሉ። ከዚህ ጋር እንቁራሪት ሲያባርራቸው የሚያድሩ፣ እዚህ ጋር እባብ መጣሁ ነከስኩ ያለ የሚያድር ማት ሰው አለ። አንተ እኮ አንቺ ቤት ኢየሱስ ካለ ድንጋይ ላይ ተኝተህ ሻዳባሰው አንተ ልቀቀኝና አሜን በል። ኔትወርኩን ልቀቁት። አየራት ያዘ አየር መንፈስ የተመታ መኖሪያ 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 ሻዳባሰው ታወትገሪያ
አሜን።
እኔ ገጠር ሰባኪ ነኝ። እንግዲህ የራሳችሁ ጉዳይ። እኔ ገጠር እንደዚህ ነው የማገለግለው። ከተማ አስገባት እኮ ነው። ከተማ አስገባት ናችሁ እኮ እናንተ። ገጠር እኮ አበበ በሰው በላ ብትሉ አሜን ይላቸዋል። ኧረ ኢየሱስ ያድናል።
አሜን።
እንዴ ለምን አሜን አልክ ካልከው አበበን በሰው ያበላው ጌታ ነው ይላል።
አሜን።
ጎሽ ማዕት አጋንንቶች በሳቅ ይወጡ ነው። ታውቃላችሁ የማይጮሁ አጋንንቶች እንዳሉ ወይ በሳቅ ይወጣል ወይ በላብ ይወጣል። ያድናል፣ ያድናል። እኔ ሰው ኢየሱስን ሲያቀል አልወድም። ጌታን ነው የምላችሁ። በተለይ ለመዘመር ጨዋቱ ነው። እሺ ለመዘመር ሻዳባጋሲ ሀማሉራሲያ የምሬ ነው የምላችሁ። መዝሙር ለመዝሙር ቅርጽ አታውጡ። አባታችሁ ፊት ስትሆኑ የሆነ እንትን አትበሉ፣ ፕሮቶኮል አታብዙ። እንዴ የወለደ ሰው አሁን እኔ አሁን እውነቴን እኔ አሁን ለብሼ ልወጣ ስል እንደውም አላስጠጋም። በተለይ ነጭ ሸሚዝ ከለበስ አባዬ ልሳም ሲል ችግር የለም በኋላ ስንመጣ እንሳሳማለን እላለሁ። ምክንያቱም ሸሚዝ ማስቀየረው የማይቀር ጉዳይ ነው። ፍርፍር በበሉበት አፋቸው ይመጡና እንደዚህ ያድናል።
አሜን።
እና አሁን ቤት ስገባ አባዬ ሊዘምር ይላሉ። አዎ እናንተ ላገልግል። አዎ ኢየሱስ ያድናል።
አሜን።
ልጅ አባቱ ፊት ምን ፕሮቶኮል አለ? ልጅ አሁን እናቷ ፊት ምን አይነት ፕሮቶኮል ይዛል? አባታችሁ ፊት ሆናችሁ እንዴት እንዲህ ይባላል? ደህና ናቸዋ። እጃችሁ ያጠረባችሁ ካንጋሮ የሆነባችሁ ዛሬ ፈውስ ያልፋል። ለመዘመር እንዲህ አልዘረጋ ያላችሁ ዛሬ ፈውስ ያልፍበታል። አንደበታችሁ አልንቀሳቀስ ያላችሁ ለመብላት ብቻ የምታንቀሳቅሱት አፋችሁ ዛሬ በኢየሱስም ለመዝሙር ይንቀሳቀሳል።
አሜን።
ገባው። ዮሐንስ ወንጌል ምዕራፍ 5 ቁጥር 1። ዮሐንስ ወንጌል ምዕራፍ 5 ቁጥር 1። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻም ነበረባት። በእነዚህም ውስጥ የውሃው መንቀሳቀስ የጠበቁ በሽተኞች፣ ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ ጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃ መናወጥ በኋላ በመጀመሪያ ገባ፣ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህ አለ። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ። ያ ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋ ልትሸከም አልተፈቀደልህም አሉት። ኢየሱስ ያድናል።
አሜን።
ይሄ ሰው ከስንት ዓመት በኋላ ዛሬ አየሁ። ደህና ነህ? እሺ አባቴ እወድሃለሁ። እሺ። ኧረ ኢየሱስ ያድናል።
አሜን።
መልእክቱን ጨመቅ አድርጌ ስነግራችሁ ሀሳቡ ጨመቅ አድርጌ ይሄን መልእክት ዛሬ ምን ልታወራ ፈልገህ ነው ካላችሁ ሌላ አለ ነው መልእክቱ። ኧረ ኢየሱስ ያድናል።
አሜን። አሜን።
ያድናል።
አሜን።
እስቲ ጩኹና ሌላ አለ በሉ እስቲ።
ሌላ አለ።
በሉ።
ሌላ አለ።
በሉ።
ሌላ አለ።
ጩኹና ሌላ አለ በሉ እስቲ።
ሌላ አለ።
ሃሌሉያ።
አሜን።
ምን አልኳችሁ? ሌላ ዛሬ አፋችሁ አትሙት። እሺ ባላችሁ ነገር ይሄን እንደዚህ አድርጋችሁ ያዙትና ወደ ማብራሪያ እንገባለን። በዚህ መጽሐፍ ላይ በኢየሩሳሌም ቤተሳይዳ ወይም ቤተዛታ የምትባል አምስት መመላለሻ ያለባት አንዲት መጠመቂያ ነበረች ይላል። አንዲት መጠመቂያ ነበረች እና በዚህ መጠመቂያ ዙሪያ ደግሞ አንካሶች፣ እውሮች፣ ሰውነታቸው የሰለለ ሽባዎች ምን ያደርጉ ነበር ይላል? ይተኙ ነበር ይላል። የሚተኙት ሻወር አምሯቸው ሳይሆን አንዳንድ ጊዜ የጌታ መልአክ ይወርድና ውሃው ምን ያደርገው ነበር ይላል? ያናውጠው ነበር ይላል። እና ልክ መልአኩ ሲያናውጦ ቀድሞ የገባ ካለበት ከማንኛውም ደዌ ጤነኛ ይሆን ነበር ይላል። ኧረ ኢየሱስ ያድናል።
አሜን።
እባካችሁ ሰማይ ሲንቀሳቀስ እናንተም ተንቀሳቀሱ። እስቲ አሜን በሉ እስቲ።
አሜን።
ሰማይ ሲንቀሳቀስ እናንተም ተንቀሳቀሱ።
አሜን።
ሰማይ የሆነ ነገር ሲያደርግ እናንተም በሉ።
አሜን።
ኧረ ኢየሱስ ያድናል።
አሜን።
እና ልክ መልአኩ ወርዶ ውሃውን ሲያናውጠው ቀድሞ የገባ ካለበት ከማንኛውም በሽታ ምን ያደርጋል? ነፃ ይሆን ነበር ይላል። እና በእንደዚህ አይነት ሁኔታ ፈውስን እየጠበቀ የኖረ ወደ 38 ዓመት በህመም ውስጥ የነበረ አንድ ሰው ይነግረናል። ኧረ ኢየሱስ ያድናል።
አሜን።
ከዛ በኋላ ኢየሱስ ክርስቶስ ለብዙ ዘመን እንደዚሁ እንደነበረ አውቆ አውቆ በሉ እስቲ። ለብዙ ዘመን እንዲሁ እንደነበረ አውቆ ወደ ሰውየው መጣና ልትድን ትወዳለህ ወይ አለው። መዳን ትፈልጋለህ ወይ አለ። ሰውየው ማለት የነበረበት ምን ነበረ? አዎ ነው አይደል ማለት የነበረበት? አዎ ነው ማለት የነበረበት። ግን ሰውየው የውስጡን ቁስል ነው ያወጣው፣ የውስጡን ህመም ነው ያወጣው። ምንድን ነው ያለው? እኔ ሰው የለኝም እና እኔ ለመዳን፣ እኔ ለመፈወስ ወደ ውሃው ውስጥ ሊገባ ስል ሌላ ሰው ምን አደረገኛል? ይቀድመኛል። ሌላ ሰው ይቀድመኛል። እኔ ምን የለኝም? ሰው የለኝም። ምክንያቱም ሰው ያላቸው ተፈውሰው ወጥተዋል። ሰው ያላቸው ድኖ ሄደዋል። ታውቃላችሁ፣ ታሪኩ በዝርዝር ባይጻፍም የሰውየው ንግግር ግን አንድ ነገር ይነግረናል። በሽተኞች ሲተኙ ብቻቸውን እንዳልተኙ ነው። አሪፍ ጡንቻ ጡንቻ ያላቸው ዘመድ ይዞ እንደተኙ ነው የሚያመለክተው። ሌሎቹ ምን ያደርጋሉ? ከኋላ የመጡ ሰው ስላላቸው ልክ መልአኩ ውሃው ሲያንቀሳቅስ ብድግ ያደረጉ ይወረውራሉ፣ ተፈውሶ ይወጣሉ። ይሄ ሰውዬ ግን ምን የለው? ሰው የለው። ሰው የለኝም አለ። ኧረ ኢየሱስ ያድናል።
አሜን።
እስቲ ጩኹና አሜን በሉ እስቲ።
አሜን።
ሰው ለሌላቸው ኢየሱስ አለላቸው።
አሜን።
አሜን አሜን።
አሜን።
ሰው ለሌላቸው ኢየሱስ አለላቸው።
አሜን።
እስቲ ጩኹና ኢየሱስ አለ በሉ እስቲ።
ኢየሱስ አለ።
በሉ እባካችሁ።
ኢየሱስ አለ።
እንዴት ይሆናል? እኔ እኮ ሰው የለኝም፣ እንደዚህ ማድረግ እፈልግ ነበረ፣ እኔ ግን ሰው የለኝም ለምትሉ ኢየሱስ አለ።
አሜን።
ኢየሱስ አለ።
አሜን።
ሳትነግረው ሳትነግሪው የልብሽን የሚያውቅ፣ የልብህን የሚያውቅ ኢየሱስ አለ።
አሜን።
ኢየሱስ አለ።
አሜን።
ኢየሱስ አለ።
አሜን።
ኢየሱስ አለ።
አሜን።
ጩኹና ኢየሱስ አለ በሉ።
ኢየሱስ አለ።
በይ በይ። ስንት ያክል ነው የምትማረው? 9። ሻዳ ባጋስ ከትምህርት ጋር የተያያዘ case ያለው ሻዳ ባጋስ አባጋት ጄኒስ ኤላቡርዳሲ ዲካኖሲ ኮምባሃዳ ዣና ሜንታኖ በትምህርቱ ዓለም ላይ fail እንድታረግ፣ ሩቅ እንዳትሄድ፣ ረዥም መንገድ እንዳትሄድ፣ ትምህርቷ የተበላሸ እንዲሆን፣ የእሷ ትምህርት የተበላሸ እንዲሆን በሕያው እግዚአብሔር ፊት በፀጉርና በፎቶ ሲደገም አየሁ። ሻዳ ባጋቲ ጂዲቢ ጋርዳንያ እግዚአብሔር እንደዚህ አለኝ፣ ዛሬ ነፃ ትወጣለች። በህይወቷ ላይ ሰይጣን ያስቀመጠው ኬላ አሁን ይፈርሳል። ስጩና አሁን ይፈርሳል።
አሁን ይፈርሳል።
እባክህ አንተ በኢየሱስ አሁን ይፈርሳል።
አሁን ይፈርሳል። አሁን ይፈርሳል።
አባጋሲያ ኢካኖሲ ሀዳካምባ ፀጉርሽ ላይ እንደዚህ ጭንቅላትሽ ላይ እጅሽን አስቀምጪ፣ ሁለት እጅሽን።
አሜን።
ሻዳ ባጋስ አባጋቲ ጂዲቢስ ሀልፔኒ ማዳጋስ ታባጋቲ ቼንዳ ሀልፔኒ ማዳጋስ ታባጋዲያስ። በሕያው እግዚአብሔር አንድ ፀጉርና አንድ ፎቶ ላይ ልክ የተፈለጠ ፍልጥ እንጨት አንዲት ሴት አንቺን የምትመስል ሴት ናት። በአንቺ ደረጃ ላይ ያለች ሴት ናት። በአንቺ ደረጃ ያለች ሴት ናት። በጠች ተለቅ ለምትለዋ ለዚህ ጠንቋይ ወስዳ የሰጠችው ሻዳ ባጋቲ ቺዲ አሳብዷት አሳብጃት ብላ መልእክት ሲሰጣት ያለሁኝ አንድ ቀን 250 ብር ሰጠቻት። አንድ ቀን 500 ብር ሰጠቻት። ሻዳ ባጋቲ ያላቦራ ይሄ ነው የምትጠነቁለው ጠንቋይ ደግሞ ሴትዮ አልማስ ትባላለች። ሼዳ ባጋቲ ያላቦራ ባጋስታ አልፌሪ ኪሪቢስ እግዚአብሔር እንደዚህ አለኝ፣ አሁን ጣልቃ ገባሁ አለኝ። አሁን ጣልቃ ገባሁ አለኝ። አሁን ጣልቃ ገባሁ አለኝ። አይምሮሽ ባዶ እንዲሆን ሻዳ ባጋቲ ያላቦራ አይምሮሽ ባዶ እንዲሆን፣ ጭንቅላትሽ ባዶ እንዲሆን እንድታብጂ ሻዳ ባጋቲ ያላቦራሲያ በአንቺ ላይ የተደገመ የድግምት መንፈስ፣ የጥንቆላ መንፈስ፣ የሟርት መንፈስ አሁን ፈረሰ፣ ፈረሰ፣ ፈረሰ። ሻዳ ባጋስ አባጋቲ ኪሪቢስ ሻዳ ባጋቲ ኪሪቢ ጋርዳንያስ ሺዳ ባጋሳ ራዳ ባሃቻንዳ ባጋስታ አካምባ ብራሶን በማጋንዳ ባቦራሲያ ሻዳ ባጋቲ ያላቦራሲያ እርግማናቸውን አፈረስኩት። እርግማናቸውን አፈረስኩት። ሟርታቸውን አፈረስኩት። በኢየሱስ ስም ፈረሰ፣ ፈረሰ፣ ፈረሰ። እርግማኑን፣ ሟርቱን፣ ድግምቱን ወደ በረከት ቀየሩ።
አሜን።
እንደዚህ በይ፣ ተሻገርኩኝ በይ እስኪ፣ አልፌ በይ እስኪ። በቃ ሻዳባስ ሻዳባጋስ ኦርዳባጋስ እንደ ሰባት ቤት ቆጮ ባጭባጭ አታድርጉት። ካጨበጨብ በደንብ አድርጋችሁ ያድናል፣ ያድናል፣ ያድናል። በነገራችን ላይ ዛሬ በሕይወታችሁ ሰይጣን ያስቀመጠው የክፋት እጅ ይሰበራል። ከሞን ጩህና አሜን በለኝ። መንገዳችሁ ላይ ጠላት ያስቀመጠው እርግማን ዛሬ ይፈርሳል፣ ይፈርሳል። የሞትን አዋጅ እግዚአብሔር ከፊት ለፊት ሲገለብጥ አየሁ፣ ሲገለብጥ አየሁ። ሻዳባጋስ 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 ሸዳባሶ ሸዳባሶ አይ ሻዳባጋስ አይ ሻዳባጋስ አይ ሻዳባጋስ ኢየሱስ ያድናል፣ ያድናል። የሞት መንፈስ፣ የሞት መንፈስ እግዚአብሔር ከሕይወትሽ ላይ ገለበጠ፣ ገለበጠ። ዳዊት እንደዚህ አለ፣ ክፉዎች አስጨናቂዎች ስጋዬን ይበሉ ዘንድ በቀረቡ ጊዜ አለ እነሱ ተሰነካክለው ወደቁ አለ።
አሜን።
እንበረታለን ያሉ ሻዳባጋዲ ያላቦራስ ሸዳባጋዲ ኪሪቢ ጋታያስ ፓልፌና ሜንታሊያ ታታያስ ሄራቡር ደባጋስ ኃይል በአንቺ ላይ ሲመጣ ያየሁ። የመንፈስ ቅዱስ እሳት በላይሽ ላይ ሲፈስ ሞትን የሚሰብር ኃይል፣ ሞትን የሚያፈርስ ኃይል፣ እርግማኑን የሚያፈርስ ኃይል። ቁሚ እስቲማ ሻዳባካስታ። እግዚአብሔር እንደዚህ አለኝ፣ ለብዙ ዘመን በዳዊት ቤትና በሳኦል ቤት ለብዙ ዘመን ምን ሆነ ይላል? ጦርነት ሆነ ይላል፣ ሰልፍ ሆነ ይላል። ነገር ግን የዳዊት ቤት እየበረታ፣ አሜን አትልም? ጩኽና አሜን በል። የዳዊት ቤት ምን ያደረገ?